አዲስ መረጃ ስለ አዲስ አበባ ኮንዶሚኒየም ቤቶች። በአዲስ አበባ የፊታችን ረቡዕ 51 ሺህ የጋራ መኖሪያ ቤቶች እጣ እንደሚወጣ የከተማው አስተዳደር ገለጸ። ጉዳዩን አስመልክቶ የአዲስ አበባ ቤቶች አስተዳደር ልማት ቢሮ ኃላፊ ኢንጂነር ሰናይት ዳምጠው በዛሬው ዕለት ጋዜጣዊ መግለጫ ሰጥተዋል። በመግለጫውም 52,229 የጋራ መኖሪያ ቤቶች የፊታችን ረቡዕ ለባለዕድለኞች በዕጣ እንደሚተላለፉ ገልጸዋል። በዕጣ የሚተላለፉት ቤቶች ውስጥ 32,653 ቤቶች የ20/80 ሲሆኑ ቀሪዎቹ 18,576 ደግሞ 40/60 ቤቶች ናቸው ተብሏል። በዚህ መሰረትም በዕጣ ከሚተላለፉት የ20/80 ፕሮግራም ቤቶች ውስጥ 1248 ስቱዲዮ፣ 18,823 ባለ አንድ መኝታ፣ 7127 ባለ ሁለት መኝታ እና 5455 ቤቶች ደግሞ ባለ ሶስት መኝታ ናቸው ተብሏል። በእነዚህ የ20/80 የጋራ መኖሪያ ቤቶች እጣ ውስጥ የሚካተቱት በ1997 ዓ.ም ተመዝግበው በ2000 ዓ.ም በነባር መደብ የተመዘገቡና በ2005 ዓ.ም የአዲስ የባለሶስት መኝታ ተመዝጋቢ ደንበኞች ብቻ መሆኑ ተገልጿል። ከዚህም ባለፈ ነባር መደብ ተመዝጋቢዎች እጣ ውስጥ ለመግባት 40 ተከታታይ ወራት መቆጠብ ሲጠበቅባቸው፣ ባለሶስት መኝታ አዲስ ተመዝጋቢዎች ደግሞ ለ60 ተከታታይ ወራት መቆጠብ ይጠበቅባቸዋል። በ20/80 የቤት ፕሮግራም ውስጥ ለአካል ጉዳተኞች 5 በመቶ፣ ለመንግስት ሰራተኞች 20 በመቶ፣ ለሴቶች ደግሞ የ30 በመቶ የተለየ ኮታ ተሰጥቷቸዋል። የ20/80 የጋራ መኖሪያ ቤቶች ፕሮግራም ውስጥ የሚገኙ ቤቶች ስፋት ስቱዲዮ 30 ካሬ ሜትር፣ ባለ አንድ መኝታ 55 ካሬ ሜትር፣ ባለ ሁለት መኝታ 75 ካሬ ሜትር እና ባለ ሶስት መኝታ 105 ካሬ ሜትር ስፋት እንዳላቸው ተገልጿል። እንዲሁም በ40/60 የቤት ፕሮግራም ለዕጣ ከቀረቡት 18,576 ቤቶች ውስጥ 3060 ባለ አንድ መኝታ፣ 10,322 ባለ ሁለት መኝታ፣ 5194 ቤቶች ደግሞ ባለ ሶስት መኝታ መሆናቸውን መግለጫው ጠቅሷል። በእነዚህ የቤቶች ፕሮግራም ዕጣ ውስጥ ለመግባት ሁሉም ደንበኞች በመጀመሪያ ምዝገባ ወቅት ከነበረው ጠቅላላ ዋጋ ውስጥ ቢያንስ 40 በመቶ መቆጠብ ይጠበቅባቸዋል። በዚህም መሰረት ደንበኞች ለባለ አንድ መኝታ 65,058 ብር፣ ለባለ ሁለት መኝታ 100,000 ብር፣ ለባለ ሶስት መኝታ ደግሞ 154,000 ብር መቆጠብ ይጠበቅባቸዋል። በ40/60 የቤት ፕሮግራም በዕጣ ለመሳተፍ ከቀረቡ ቤቶች ውስጥ ለመንግስት ሰራተኞች 20 በመቶ ልዩ ኮታ መሰጠቱን ተያይዞ ተገልጿል። በዚህ ፕሮግራም የሚተላለፉ ቤቶች ስፋት ለባለ አንድ መኝታ 60 ካሬ ሜትር፣ ለባለ ሁለት መኝታ 80 ካሬ ሜትር እና ለባለ ሶስት መኝታ ደግሞ ባለ 100 ካሬ ሜትር ስፋት እንዳላቸው ተገልጿል። እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉ።